እስኪ የጎዳና ላይ ውሾች ውሻ ወደሚሆኑበት፣ ያው ሰው ወደሚሆንበት ነው አለ ሰው ቦታ እንሄድ።
Who let the dogs out? Who let the dogs out? Who let the dogs out?
ያው እንደምትመለከቱት እንግዲህ
Who let the dogs out? Who let the dogs out? Who let the
አሁን ስንት ምን ያህል ውሾች አሉ?
አሁን ወደ 35 ውሾች አሉ።
ሰዎች እየመጡ እንደውም እንደ ጎዳና ልጆች እዚህ ውሻ እያስቀመጡ ይሄዳሉ ይባላል። እውነት ነው?
እውነት ነው። አዎ፣ ውሻ እያስቀመጡ ይሄዳሉ። ሌሎችም ሰዎች ደግሞ መያዝ አቃተን ውሰጅልን። መጀመሪያ የሰው ግንዛቤ ጥሩ አልነበረም። ከጩኸታቸውም ከአንዳንድ ነገር አኳያ ጥሩ አልነበረም ግንዛቤው። አሁን ግን እየተላመደ እየተማረ እያወቀ ሄዷል።
እዚህ ጋር የምናየው እንግዲህ እዚህ ነው ክሊኒኩ ማለት ነው።
አዎ፣ እዚህ ነው የሚታከሙት። እዚህ ውስጥ ነው።
የራሳቸው ዶክተር አላቸው።
የራሳቸው ሐኪም አለ፣ አሁን ቤት ውስጥ አለ።
ፋርማሲ።
የንጽህና መጠበቂያዎቻቸው ናቸው። እንደገና እነዚህ በስር ደግሞ ያሉት በሚሞቱበት ሰዓት ያው ጠቅልለናቸው አንድ የሆነ ወንዝ ዳር አለ beach ነገር፣ እሱ ጋር ነው የምንቀብረው። በስነ ስርዓት ነው የምንቀብራቸው።
እያየው ነበረ። አሁን አንዳንዴ አይተሽ እንደሆነ ወይ ህጻናት ማሳደጊያ ወይ ደግሞ እንደ መቄዶንያ አይነት ቦታ ላይ የአእምሮ ህሙማንን አክሞ ጤናማ አድርጎ እንደገና ወደ society ው ወደ ህብረተሰቡ መመለስ አይነት ስራ ይሰራሉ። እዚህ ውሾችን እንደገና አክሞ አስተካክሎ ከጎዳና ውሻነት ወደ የቤት ውሻነት ቀይሮ ለሰው የመስጠት ነገር አለ እንዴ?
አዎ፣ አላማውም ይሄ ነው። የዚህ ድርጅት አሁን ለድርጅት ነው የምናገረው። አላማው የተጣሉ ውሾችን ያው ህብረተሰቡ ነው የሚጥላቸው በየጊዜው፣ በራሳቸው ጊዜ ሳይሆን ያው ህብረተሰቡ ይጥላቸዋል። ስለዚህ መጀመሪያ ህብረተሰቡን ማስተማር፣ ከዛ በኋላ ደግሞ የማምከኛ ዘዴዎችን መጠቀም፣ ከዛ በኋላ አንድ ካምፕ ነገር አድርጎ ሰብስቦ የሚያስፈልገው ነገር አድርጎ በቴሌቪዥን ያው picture ኣቸውን advert ማድረግ፣ አቅሙ ካለ የሚፈልጉ ሰዎች ጥሩ ኑሮ የመያዝ የእንስሳን ፍቅር ያላቸው እንዲይዟቸው ማድረግ፣ በዛ ሁኔታ የመቀነስ ሁኔታ ይኖራል የሚል ግምት ነው እንጂ ያለኝ። እንደዚህ አሁን አንዳንድ ጊዜ አሁን መንግስት አንዳንድ እርምጃ የሚወስድበት ጊዜ አለ። ያም እርግጥ ነው ህብረተሰቡን ከአደጋ ለመከላከል ነው። ግን የበለጠ በሞቱ ቁጥር እየተኩም ይሄዳሉ። ግን የበለጠ ህብረተሰቡን ካስተማር ነውና ፍቅሩ ካለው የመያዝ አቅሙ ካለው፣ የመያዝ አቅም የሌላቸው ደግሞ ባይዟቸውም ጥሩ ነው እና ይሄ ጤናው በቤቱ እንደሚል ፕሮግራም ተዘጋጅቶ ህብረተሰቡ እንዲማር ማድረግ በቀበሌ በክፍለ ከተማም እንደዚህ እና ጎዳናዋን ከተናካሽ ውሾች የጸዳ ለማድረግ።
ውሻውን አይተሽ እንደሆነ በጣም ብዙ ውሾች አሉ ጎዳና ላይ። እንደውም ውሻ እኔ ውሻ አይወደኝም ታውቂያለሽ። እያያችሁ ነው አይደል? ዝም በሉ እስኪ ዝም በሉ።
Who let the dogs out? Who let the dogs out? Who let the dogs out?
ሞቅ አድርገን እንቀበላት። ወይዘሮ ሌኒ ወደ መድረኩ።
እንዴት ነሽ? ሰላም ነሽ? እስቲ አረፍ በይ። ቅድም እያልኩት ነበረ። እንዴት ነው ብዙ ጎዳና ተዳዳሪ ባለበት ሀገር ላይ የጎዳና ውሻ ሰብስቦ እንደዚህ ቪላ ውስጥ አድርጎ ጠዋት ቂንጬ፣ ከሰዓት አጥንት፣ ማታ ወተት ማጠጣት አንዳንዶች ለምን የሚል ጥያቄ አያስነሳም ይሄ ነገር?
አዎ ያስነሳል። ግን በተጓዳኝ እኔ መጀመሪያው አላማዬ ያው ከሰዎች ፍቅር አጥተው ወደው ሳይሆን በግድ ተገደው ከቤታቸው ወጥተው የሚጣሉ ውሾች ናቸው። እነዚህ ውሾች ብቻ ሳይሆኑ የተለያዩ እንስሳት አሉ። እንደ አህያ፣ ፈረስም፣ በቅሎም የተለያየ ተጥለው ቆስለው አገልግለው አሞራ እየመጣ ከስጋቸው ላይ እየቦጨቀ እየሄደ ከዛ በኋላ ጅብ የሚበላቸው አሉ። እነዚህ አገልግለዋል በዘመናቸው ሁሉ ማለት ነው። እና የሰው ልጆች ረዳቶች ናቸው። በተለይ ደግሞ ውሻ የትኛውም ህብረተሰብ ባለሟል ነው፣ ታዛዥ ነው፣ ታማኝ ነው። አውጥተው ሲጥሉት እንኳን አስረው ከጣሉት ቦታ ላይ መበጠስ ከቻለ ተመልሶ እዛው ቤቱ ነው የሚመጣው። ተጥያለሁ ብሎ የሚቀር አይደለም። ግን ራሳችን አውጥተን በጣልናቸው ውሾች ራሳችን እየተነከስን ነን ያለ ነው። እብድ ውሻ የሚባለው ከቫይረሱ ሌላ በመቆጣት፣ በመራብ፣ በመጠማት፣ ማደሪያ በማጣት፣ በመባረር፣ በመደብደብ ሊያብድ ይችላል። ከዛ በኋላ ተናካሽ ነው የሚሆነው። ማንኛውንም ሰው ሊጎዳ ነው የሚችለው እና ማንኛውም ህብረተሰብ በጤናማ ሁኔታ ወጥቶ ለመግባት እነዚህን እንስሳት በአግባቡ ይዞ መጠቀም አለበት ነው የኔ አላማ።
ግን አሁን እንደ ወደ አንቺ ታሪክ ስመጣ በኒውዮርክ ነዋሪ ነበርሽ?
አዎ፣ ኒውዮርክ ነበርኩኝ። አሁንም ያው ቪዛ አለኝ፣ ተቃጥሎ እንደውም ሁለተኛ ጊዜ ነው ያው ታድሶ ያለውና።
ኒውዮርክ፣ በነገራችን ላይ ውሾቹን ለመንከባከብ ስትል ሁለቴ ሶስቴ ቪዛ ተቃጥሎባታል። ከውሾቹ ጋር እየኖረች ማለት ነው። እና አንዳንዴ ሰፈር ሄጄ ነበር ልቀዳሽ እና ሰፈርሽን አቅጣጫ ስጠይቃቸው እቺ በውሻ የምታመልከው
አዎ፣ እንደዛም ይላሉ።
ሰብስበሽ፣ ምክንያቱም ይመስለኛል እኛ ማህበረሰብ ውስጥ ግራ ይገባል። ያ ሁሉ ውሻ አንድ ግቢ ውስጥ ለዛውም ስንት ሺህ ብር ነው የምትከፊው ለዛ ቤት?
17,000 ብር ነው የምከፍለው።
የወሩ ወጪ ስንት ነው አሁን?
በቀን እስከ 1500 እስከ 1200 የሚሄድበት ጊዜ አለ። አንዳንዴም ደግሞ አተን እንደዚሁ የሚታደርበትም ጊዜ አለ። በጣም አስቸጋሪ ነው።
ሳይበሉ።
አዎ፣ ህይወት በጣም አስቸጋሪ ነው። ማለት እኔ ምንም ረዳት የለኝም።
አንቺ ውሻ ለማሳደግ ምን አነሳሳሽ? ምክንያቱም የሆነ የምንነካበት ነገር አለ።
አዎ።
ለምሳሌ ልጆች ለማሳደግ፣ የአእምሮ ህሙማን እንዲህ ሁሉም ሰው የራሱ የሚነካበት ነገር አለ። አንቺ ምንድን ነው ምክንያትሽ?
አዎ፣ እኔ ያው በርህራሄ ነው መጀመሪያ ነገር አንድ ርህራሄ ፍቅር አለ ለማንኛውም እንስሳ። በሁለተኛ ደረጃ ደግሞ ምንድነው በአንድ ወቅት ላይ አንድ ደካማ ሰው ያው ሌላው ሲሸሽ እሳቸው የተነከሱበት ሁኔታ አለ። ተበልተው አይቻቸዋለሁኝ። ባበደ ውሻ ማለት ነው።
እሺ።
ሌላው ደግሞ መርዝ በልታ አንድ እናት ውሻ ነች፣ ልጇ ሆዷ ውስጥ ሲንፈራገጥ ነበረ እና አሳዛኝ ነበረ ነገሩ። ያ ነገር ውስጤ ተቀርጾ ነበረ።
አሀ፣ ስትሞት ሆዷ ውስጥ ውሻ ነበረ። ያንን ትዕይንት አይተሻል።
አዎ፣ ውሻ ነበር። አይቼዋለሁ። አዎ።
ከዛ በቃ ውስጥሽ አንድ ስዕል ፈጠረ ይመስለኛል።
አዎ።
እሺ።
ከዛ በኋላ ያው እነሱ መሰብሰብ ጀመርኩ፣ ሁለትም ሶስትም ምንም ሲባል እና ሰው አሁን እዚህኛው ቤት ብቻ ሳይሆን ቀደም ያሉ ቤቶች ነበሩ የተከራየኋቸው። አይሱዙ ጭኛቸው ነው የሚሄደው። ቤታቸውን በአንድ አይሱዙ፣ እነሱም በአንድ አይሱዙ፣ እቃዬን በአንድ አይሱዙ ጭኜ ነው የሚሄደው እና ብዙ ቦታ ላይ ያውቁኛል እኔ። እና አሁን ሰው እየገባው መጥቷል። የራሳቸው ክሊኒክ አላቸው እነዚህ፣ የራሳቸው ጥሩ የሆነ ማደሪያ አላቸው። እንዳያችሁት ቤታቸው በጥሩ ሁኔታ ነው የተሰራው። በላይለንና በቆርቆሮ ተደርጎ ውስጡ ለህፃናቶቹ እንደውም አልጋ ሁሉ ያለበት እንትን አለ።
ምነው ውሻ ባረገኝ እያልኩ ነው የምሰማሽ። ዶክተር አላቸው፣ ምግባቸውን ተደርጎ የህፃናቶቹ መተኛ አለ። በደንብ ነው የምትንከባከቢያቸው። ሄጄ አይቻለሁ።
አዎ፣ በጣም ነው የምንከባከብ።
በነገራችን ላይ ሽታ የሚባል የለውም። ንጽህናውንም የሚንከባከቡ ሰዎች አሉ መሰለኝ።
አሉ፣ አዎ አሉ፣ ተንከባካቢዎች አሉ። እና እኔም እሰራለሁ፣ እኔም አብሬ አጸዳለሁኝ እሰራለሁ። እና ለእነሱ ነው የምኖረው። በቃ ሌላ ምንም እንትን የማደርገው ነገር የለም። ሌላው የመቃብር ስፍራ አላቸው፣ የራሳቸው የሆነ የመቃብር ስፍራ አለ የተከለለ እዛው ከወንዙ ባሻገር መቃብር ስፍራ በደንብ ተቆፍሮ ቆፋሪ መጥቶ በስነ ስርዓት ነው የሚቀበሩት።
የት ነው? ሲሞቱ እዛ ምን ከዛ ከሞቱ በኋላ ምልክት ነገር ይደረግላቸዋል?
አይደረግላቸውም። ግን ምንድነው ከሞቱ በኋላ መጣሉ አግባብ አይደለም። የተጣሉት ናቸው አሁን ጎዳና ላይ የሞቱት ሽታውን የምናየው ነው አይደለ እንዴ? ጅብን ባለበት ጅብ የማያሳልፍበት ሁኔታ አለ። ብዙ የተዝረከረኩ ነገሮች እናያለን። ስለዚህ ከሞቱ ያው ስርዓት ባለው መልኩ፣ እነዚህ ደግሞ ባለውለታዎች ናቸው፣ ስርዓት መቀበር አለባቸው። ውጪ እንደኛ አይደለም የሚያዙት ውሾች፣ የቤታቸው አሰራር ሁሉ ይለያል። አሁን እኛ በጣም በቆርቆሮና በሽቦ በሚስማር ሚስማሩ አይናቸውንም ሆነ ምናቸውን ሊወጋ በሚችልበት ሁኔታ ዝም ብሎ እንዳልባሌ እየተሰራ ነው የሚኖሩት። ግን ያ ውሻ ምንድን ነው የሚጠበቅበት? ቢርበውም ባይርበውም መኝታው ቢመቸውም ባይመቸውም በራችንን እንዲጠብቅ እንፈልጋለን። እና የተለያዩ ትላልቅ ድርጅት ውስጥ አሁን የምናየው ነገር አለ። ጠባቂዎች አሉ፣ መሳሪያ ያላቸው ማለት ነው። ግን ውሻ ይፈልጋሉ። ለምንድን ነው? እኛ በተፈጥሮ ያው እንቅልፍ የምንተኛበት ሰዓት አለ፣ ግድ ነው እንተኛለን። ግን ውሾች በባህሪያቸው የተሰጣቸው የተለየ ችሎታ አለ፣ የመንቃት የማንቃት፣ አለነሱ አይሆንም።
ለአሳዳጊው የመታመን።
አዎ።
ከሌላው የቤት እንስሳ እኔ ውሻን የምወድበት ትልቁ ምክንያት አይከድም።
አይክድም።
እኔ ትዝ የሚለኝ በዚህ ላይ ደግሞ ቤቱን ያውቃል።
በጣም።
አንድ የኛ ጓደኛ ውሻው አረጀና ያው አንቺ መኖሩን አላወቀም። ሊጥለው ራቅ ብሎ ቤታቸው ካዛንቺስ ነው። የት ጥሎት መጣ መሰለሽ? 4 ኪሎ ጋር። እና ሲመለስ ቀድሞት ነው ውሻው የገባው።
አዎ።
ሲያይ ሶፋው ላይ ቁጭ ብሏል። የሚገርምሽ ቆይ 4 ኪሎ አይደለም አለና ዝም ብሎ ወደ እንጦጦ አካባቢ ጥሎት መጣ ማለት ነው። በጣም አርቆት እዛ ሲመለስ የእሱ ቤት ጠፋበት። ከዛ ወደ ካዛንቺስ ይጠፋል።
አዎ፣ okay፣ ልጁ ጠፋበት።
ቤት ሲደውል ውሻው ቀድሞት ገብቷል። እና አቅጣጫ ይንገረኝ አቅርቡልኝ እስከ ማለት ድረስ ማለት ነው። አስቢው ማለት ውሻ ሰፈሩን ያውቃል፣ ቤቱን ያውቃል። ብትጥዩ እንኳን ብትተዩ የማይተው አይነት እንስሳ ነው።
በጣም።
በውጭው ዓለም አሁን ለምሳሌ የውሻ ምግብ አለ፣ የድመት ምግብ አለ። ይህን በተመለከተ ጠንከር ያለ ነገር አልደረሰብሽም ወይ?
አዎ ደርሶብኛል። በጣም ብዙ ነገር ነው። ቤቱን ራሱን በድንጋይ እስከ መደብደብ የደረሱ ሰዎች አሉ። ምክንያቱም ይሄ ነገር አዲስ ነው ለነሱ እና መጨረሻ ላይ ግን እየገባቸው ሄደ፣ እየተረዱ ሄዱ። ይቅርታ የሚጠየቁ ሰዎች አሉ። ከዛ በኋላ ደግሞ ማሳደግ ያቃታቸው ሰዎች አምጥተው እንደ ድርጅት እኔ ጋር ሰጥተው ጅብ ከሚበላው አንቺ ጋር ቢኖርልን ብለው፣ ህጻናት ልጆች ደግሞ እዛ ጋር ሶስት ውሾች ተጥለዋል ብለው መጥተው ይነግሩኛል። ትልልቅ ሰዎችም እንደዛ ይነግሩኛል ማለት ነው። እና ወጣቶች ደግሞ አሉ፣ ምን እንርዳሽ፣ ምን እናድርግ እያሉ የሚጠይቁኝ አሉ። እና ይሄ ነገር ምንድን ነው በስፋት እየቀጠለ መሄድ አለበት ብዬ የምልበት ምክንያት እነዚህ ውሾች ወደ መቆጣትና ወደ እብደት ከሄዱ በጣም አስቸጋሪ ነው የሚሆነው። በአሁኑ ሰዓት እንግዲህ አገሪቷ በልማት ላይ ያለች ሀገር ነች። ቤቶች እየፈረሱ እየተገነቡ በአንጻሩ ያሉበት ሁኔታ አለ። የሚለቁ ሰዎች ወደ ኮንዶሚኒየም ሲሄዱ ውሾቻቸውን ጥለው ነው የሚሄዱት እና እነዛ ውሾች የፈረሰ ቤታቸውን እያንዳንዳቸው ቤታቸው ላይ ቁጭ ብለው ነው የምናያቸው።
የፈረሰ ውስጥ አይሄዱም።
የፈረሰ ውስጥ ይጠብቃሉ ያንን ቤታቸውን የፈረሰውን በታማኝነት ማለት ነው። ምን እንደሆነ ሰዎቹ የት እንደሚያውቁት ነገር የለም። እና በዛ አጋጣሚ ደግሞ መንግስት ህብረተሰቡን ከአደጋ ለማዳን ያ መርዝ ይጣላል፣ ይሞታሉ። ግን ከዛ ውጭ ባለው ሁኔታ እስቲ እናድናቸው። ያ የማዳኛ መንገድ ራሴ ከርኩት እንዳየሁት እኔ 12 ዓመቴ ነው ከእንስሳት ጋር ማለት ነው። ውሾች አዎ።
ወይ ትዳር ቤተሰብ የለም?
ቤተሰቦች ውጭ ናቸው ያሉት።
ልጅ?
አዎ።
በዚህ በለወጥሻቸው በዚህ ነገር ማለት ነው ወይንስ?
አይ እሄዳለሁ፣ አያቸዋለሁ። እዚህ ያሉ አሉ። አንድ አየር መንገድ ካፒቴን ልጅም አለኝ። እዚህም ደግሞ አንዲት ልጅ አለች። ሌሎቹ በሙሉ ያሉት ውጭ ናቸው ያሉት ሌሎቹ ማለት ነው።
ስለዚህ አሁን የቤተሰቡን ነገር ሙሉ ለሙሉ ትተሽ ወደ ውሾቹ የማሳደጉ ስራ ውስጥ ነው ያለሽ?
አዎ ነኝ ያለሁት። ግን እነሱም ራሳቸው ይደግፉታል። እዚህ በነበሩበት ሰዓት ሁሉ በጣም መንገድ ላይ የተራበ ውሻ ጥርሱን በእንጨት ፈልቅቀው ተማሪ ሆነው ትንንሾች ማለት ነው ወተት አጠጥተው ምን ብለው መጥተው ለእኔ ይነግሩኛል። እኛ የምንሰጣቸው እንትን አለ፣ በተለምዶ 40% ግሉኮዝ እንሰጣለን። ያ ትንሽ ሰውነታቸው እንትን እያለ እየቀየረ ይሄዳል። ግን እናያለን መጀመሪያ የታመመ ውሻና ያልታመመ ውሻ የምንለይበት ሁኔታ አለ። በርቀት የታመመ ውሻ አንደኛ ነገር አይኑ በጣም የፈጠጠ ነው፣ የቀላ ነው፣ ጭራውን ወደ ውስጥ የሸጎበ ነው፣ የኋላ እግሩ ወደ ውስጥ ይታጠፋል። የተለያዩ ነገሮች የመንከስ የመያዝ ባዕድ ነገሮችን ዘሎ ዝንብ ለመያዝ ዝንብ ለመንከስ ሁሉ የሚያስብበት ሁኔታ ስላለ በዛ ሁኔታ ስለምናየው ያንን ያው ለሚመለከተው ሪፖርት እናደርጋለን እንጂ አንጠጋም። ግን ሌሎች አሉ በጤናማ ሁኔታ ላይ ያሉ ተጥለው ረሃብ እንትን ያደረጋቸው፣ እነሱም በተለያየ ጊዜ እየሄድን መግባቸዋለን። ከዛ በኋላ መንገድ ላይ እናስከትባቸዋለን። ከዛ በኋላ ወደ ቤታችን እናስገባቸዋለን ማለት ነው እነዛ እንስሳት።
አሁን ኑሮ ዘመናዊ ሲሆን ኮንዶሚኒየም ምናምን ስትይ ኮንዶሚኒየም ላይ አሁን ውሻም ሆነ የቤት እንስሳ አይፈቀድም።
አይፈቀድም። አዎ።
አንድ ጓደኛዬ ግን ውሻውን ይዞ ገብቶ ለራሱ አንድ ክፍል ነች። እንደገና ውሻው እንዴት ምን ትልቅ እንዴት እንደሆነ እንደውም አሳይሻለሁ። እና ቤቱ ስለጠበበው አለኝ ኮንዶሚኒየም ነው። ጭራውን ሲቆላ ውሻው እንደዚህ እንደዚህ አይደለም ጭራውን የሚቆላው እንደዚህ እንደዚህ ቦታ የለም። አየህ ከውሻ ጋር ስለምትል ገብቷታል። እንዲህ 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 ካለ ግድግዳ አይበቃውም። ስለዚህ እንዲህ እንዲህ ነው ጭራውን የሚቆላውና ይህን ያህል በጣም አስቸጋሪ አስቸጋሪ ሁኔታ ላይ ስላለን ከቤት እንስሳ ጋር ያለው ነገር ሰው እየተራራቀ ነው ይመስለኛል።
አዎ አሁን ምንድነው የኔ ሀሳብ ቀጣዩ ስራዬ ማለት ነው ማንኛውም የህብረተሰብ ክፍል የራሴ ጉዳይ ነው ብሎ እንዲተባበረኝ ነው ጥሪ የማደርገው።
ምን በምን ይተባበርሽ?
በእውቀትም በገንዘብም። አሁን የአመጋገብ ሁኔታቸው አለ በጣም እየወረደ ነው ያለው እና እንግዲህ የተቻለኝን ነገር ለናሙና እየሰራው እያሳየሁኝ ያለው ይመስለኛል። እና እነዚህ ውሾች ወደ ስራ ሞትን ከመግደል ይልቅ እነሱን ወደ ካምፕ አስገብተን አንድ ቦታ ሰተናቸው ክትባት የሚያገኙበት ምግብ፣ መጠለያ፣ ፍቅር፣ በዛ ላይ ደግሞ ስልጠና አሰልጣኞች መጥተው ስልጠና ቢሰጧቸው ትርኢት ያሳያሉ፣ ገንዘብ ያስገኛሉ። የራሳቸውን ኑሮ ብዙም ሊደጉሙ ባይችሉ ደግሞ የወደቁ ከነሱ ጋር የወደቁ የጎዳና ልጆች በዛ ጥቅም ሊያገኙ ይችላሉ፣ ኑሯቸው ሊቀይሩ ይችላሉ። በዛ በትርኢት በሚገኘው ገንዘብ መንግስታዊ የሆኑና ያልሆኑ ድርጅቶች እንዲረዱን፣ እንዲተባበሩንና ወደ ጠቅላላ ጎዳናው ከውሻ ከተናካሽ ውሻ ነፃ እንዲሆን፣ እንዲጸዳ።
ይሄ ትልቅ ዓላማ ነው። ምንድነው ሀሳቡ? ለምሳሌ ጎዳና ላይ ፈረሶች ይጣላሉ። ለአገልግሎት የነበሩ ፈረሶች ናቸው የሚጣሉት። ፈረሱን አንዱ ቢሰበስብ፣ የጎዳና ህጻናቱን አንዱ ቢሰበስብ፣ የጎዳና ውሻውን አንዱ ቢሰበስብ፣ የጎዳና አዛውንቶችን አንዱ ቢሰበስብ፣ ሁሉም ስራ ቢከፋፈል ከተማችን ጥሩ ትሆናለች፣ የምናየውም ነገር አሪፍ ይሆናል ነው። ስለዚህ ለዚህ ሀሳቧ ዝም አላችንም። የመጨረሻ ጥያቄ፣ ማመስገን የምትፈልጊው አካል ካለ እድል ላመቻችልሽ።
እሺ፣ አንደኛ እንግዲህ ይሄንን የእናንተን ድርጅት ሰይፉ እሱን ማመስገን ፈልጋለሁኝ። እዚህ ለመድረስና ያው ነገሮችን ለማስተላለፍ የበቃሁት በእናንተ አማካኝነት ነው። ሌላው ይሄ ስራ ቢጀመር ጥሩ ሊሆን ይችላል ብዬ የምለው በመጀመሪያ ደረጃ የውጭ መሪዎች የሚገቡበት፣ ቱሪስቶች የሚገቡበት የቦሌ አካባቢ በጣም ብዙ ውሾች አሉ ቢታዩ፣ እዛ ቦታ ላይ ስራው ቢጀመር ቀጣይ ደግሞ ወደ ሌላ ክፍለ ከተማ ያንን እያጸዳን መጀመሪያ እይታ ውስጥ ያለውን ሌሎችም ደግሞ እንደዚሁ እያጸዳን የምንሄድበት ሁኔታ እንዲመቻች ነው። ወጣቶች፣ አርቲስቶች፣ የተለያዩ መሀንዲሶችም እንደዚህ አይነት እውቀት ያላቸው ቤቶቻቸውን በመስራት ቦታ ሊሰጠን ደግሞ መንግስት እንዲተባበረን ያው ጠይቃለሁኝ።
ወይዘሮ ሌኒን ባካችሁ ሞቅ አድርጋችሁ አመስግናችሁ ሸኙልኝ። ከልብ አመሰግናለሁ። ያሰብሽው እንዲሳካ እግዚአብሔር ይርዳሽ።
አሜን።